ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁላችሁም ሰላም ሰላም ብያለሁ። የአብዛኛው comment ላይ ጥያቄ ስለሆነ ዛሬ ከአፍንጫ የሚወጣ ደም ፍቺውን ይዤላችሁ ቀርቤያለሁ። በቀጣዩ ቪዲዮ ደግሞ እዚሁ ተከታታይ በአፍ ደም ሲወጣ ማየት ደግሞ ምን እንደሚሰጥ እናያለን። በእርግጥ ቪዲዮ አለ፣ ደምን ማየት ብቻ ነው። አሁን ግን የተለያየ ካፍ ሲወጣ፣ ካፍንጫ ሲወጣ ሁሉም ዝርዝር ፍቺ ስላለው ዛሬ በህልማችሁ ካፍንጫችሁ በአንድ በኩል ወይም በዚህ ሲወጣ ማየት የሚሰጠውን ፍቺ እንመልከት። Like ማድረጋችሁን አትርሱ። አዲስ ለሆናችሁ ደግሞ ቤተሰብ እንደምትሆኑ ተስፋ አደርጋለሁ። Subscribe አድርጉ ማለት ነው። ለምሳሌ በህልማችሁ በወር አበባ፣ እንደ የወር አበባ ወቅት ላይ ሆናችሁ በህልም የሚመስላችሁ ከዛ ካፍንጫችሁ ደም ሲወጣ ካያችሁ ይሄ መልካምና ጥቅሞችን ወደ እናንተ ጥቅሞች እንደሚመጡና መልካም ነገሮች እንደምታገኙ ጥሩ ከሆነ ህልም ፍቺዎች አንዱ ነው ማለት ነው። በወር አበባ ሰዓት ሆናችሁ ካፍንጫችሁ ደም ሲወጣ ማለም ማለት ነው። ብዙ ደም ካፍንጫ ለሚወጣት ያላገባች ነጠላ ሴት ካፍንጫዋ ብዙ ደም ሲወጣት ከተመለከተች ይሄ ጤንነቷ በከፋ ሁኔታ እያሽቆለቆለ ወደ ከፍተኛ የተስፋ መቁረጥ ስሜት የሚፈጥሩ አሳዛኝ ሁኔታ ውስጥ እንደምትገባ ያመላክታል። ወይም አስቸጋሪ ጊዜ እንደምታሳልፍ ያመላክታል። አንዲት ያላገባች ሴት ማለት ነው። በህልሟ በጣም ብዙ መጠኑ በጣም የበዛ ማለት ነው። ብዙ ደም ሲፈሳት ካፍንጫዋ ካየች ህመም እንደሚያጋጥማት እና የጤናዋ ሁኔታ ከጊዜ ወደ ጊዜ ወደ እየተበላሸ ወይም እየተባባሰባት እየታመመች እንደምትሄድ እና አስቸጋሪ ጊዜ ልታሳልፍ እንደምትችል የሚናገር ህልም ነው። ምክንያቱም ስለበዛ ነው፣ ደሙ ብዙ ስለሆነ ነው። ሌላው ግን እንዲሁ normal ከአፍንጫዋ ደም ሲወጣ ያላገባች ሴት፣ ትዳር ያላገባች ነጠላ ሴት ልጅ ከአፍንጫዋ እንዲሁ ደም ሲወጣ ካየች ይሄ ፍቺ የሚሆነው ስኬቶችንና ምኞቶችን እንደምታስመዘግብ ወይም ስኬት ላይ እንደምትደርስ፣ ምኞቷ እንደሚፈጸም የሚያመላክት ሲሆን ፈጣሪ ከፈቀደ አስደሳች አጋጣሚዎች ወይም አስደሳች ነገር ወደ ህይወቷ ይመጣሉ ማለት ነው። አንዲት ያላገባች ሴት በህልሟ ውስጥ ደም ካፍንጫዋ በብዛት ሲወጣ ካየች ደግሞ በብዛት እንደ ቅድሙ በጣም የበዛ ሳይሆን እንዲሁ በቃ ሲወጣ ትንሽ ትንሽ ሲወጣ እንዲህ ፍስስ ሲልና የተወሰነ ደግሞ መጠን ያለው እንደሆነ፣ መካከለኛ መጠን እንዳለው በህልሟ ከተመለከተች ይህ ግቦቿን ለማሳካት ብዙ ችግሮች እንደሚገጥማት የሚያሳይ ምልክት ነው ማለት ነው። ተመሳሳይ ነው ከቅድሙ ጋር። ቅድም አፍንጫዋ በጣም ብዙ ደም ሲፈስ ከጤና ማሽቆልቆል ጋር፣ ከጤና መታመም ጋር እንዳልነው አሁን ደግሞ ከአፍንጫዋ የበዛ ከመሰላት ከአፍንጫዋ ደም ሲወጣ ነገሮችን ለማሳካት ችግሮች እንደሚያጋጥማት፣ መሰናክል እንደሚያጋጥማት ያመላክታል። የምትፈልገው ነገር ላይ ግቧ ላይ እንዳትደርስ ማለት ነው። ግን እንዲሁ ዝም ብሎ እንደዚህ ጠብ ብሎ በቃ ስትጠርጉት ወይም ዝም ብሎ ትንሽ ሲወርድ ካየች ደግሞ ብዙ መልካም ነገሮች ወደ ህይወቷ እንደሚመጣ ያመላክታል ማለት ነው። ቀጣይ ደግሞ ባለትዳር ሴት በህልሟ ከአፍንጫዋ ደም ሲወጣ ካየች ይሄ ፍቺ normal ሲወጣ ካየች የተረጋጋ የጋብቻ ህይወቷን እና አስደሳች ህይወት እንደምትኖር፣ በእሷና በባሏ መካከል ብዙ ፍቅርና መግባባት እንዳለ ያመላክታል። ለባለትዳር ሴት እንዲሁ normal ጠብ ወይም በቃ ትክክለኛ መጠኑ ያልበዛ ያላነሰ ደም ሲፈስ ሲወጣ ካፍንጫዋ ካየች ማለት ነው። አንዲት ባለትዳር ሴት ካፍንጫዋ ደም ሲፈሳት ካየች እና በህልሟ እዛው ላይ በህልሟ ካፍንጫዋ ደም ሲፈስና ህመም ከተሰማት፣ በደም በአፍንጫዋ ደም ሲፈስ እዛው ላይ አፍንጫዋን እያመማት ወይም ደግሞ በጣም እያመማት ደም እየፈሰሰ ከመሰላት በህልሟ ይሄ ፍቺ በህይወቷ ላይ በሚደርሰው የቁሳዊ ችግር ምክንያት በትዳር ውስጥ ችግሮች እንደሚኖሩ ያመላክታል። ቁሳዊ ማለት የገንዘብ ማጣት ወይም አንዳንድ አስፈላጊ የህይወቷን መሟላት ያለባቸውን የህይወቷን ነገሮች ማሟላት ስለማትችል ከባሏ ጋር አንዳንድ ችግሮች ሊፈጠሩ ይችላሉ። ያው ህይወታቸው ደስተኛ አይሆንም ማለት ነው። የቁስ ድህነት ሲመጣ ማለት ነው። እና ከእንትኑ ደሙ ግን ሲያማት ነው። ከአፍንጫዋ ደም ወጥቶ ግን ህመም ካለው ነው። ህመም ከሌለው ግን ከባለቤቷ ጋር በደስታ እንደሚኖሩና በእርስ በርስ ተሳስበው እንደሚኖሩ ያመላክታል ማለት ነው። እሺ፣ ወደ ሌላው ደግሞ ስንገባ እንዲሁ ብዙ ደም እንደሚደማ፣ ከአፍንጫዋ ብዙ ደም እንደሚደማ ባለትዳር ሴት ካየች እና ምንም ህመም ካልተሰማት ይህ የሚያመላክተው እሷ ሲያሰቃያት ወይም ደግሞ ሲያስጨንቃት የነበሩ ችግሮችን እንደምታስወግድ ወይም እንደምታሸንፍ፣ እንደምትቋቋም ያመላክታል። ደሙ ብዙ ነው፣ ግን ደግሞ አላመማትም። ግን ቅድምም ብለናል፣ ደሙ ሲፈሳት ካመማት ነው።
ድህነት ይገባል ወደ ቤቷ ወይም የገንዘብ ችግር፣ የቁስ ችግር ያጋጥማታል ከባለቤቷ ጋር። በዚህ የተነሳ አለመግባባት ወይም ችግሮች እንደሚፈጠሩ፣ ደስተኛ እንደማይሆኑ ነው የሚያመላክተው። ነፍሰ ጡር ሴት፣ በእውነታው ነፍሰ ጡር ሴት የሆነች ከአፍንጫ ደም ሲወጣ ካየች ማለት ነው፣ ይሄ ህልምም ፍቺው እርግዝናዋ በጥሩ ሁኔታ እንደሚያልፍና በእሷና በጽንሱ ላይ ምንም አይነት የጤና ችግር እንደማይገጥማት አመላካች ነው ማለት ነው። ምናልባትም ደግሞ አንዳንድ የሚደርሱ ጫናዎችን መሸከም እንደምትችል፣ ጠንካራ ስብዕና እንዳላትም የሚያሳይ ምልክት ነው ማለት ነው ለነፍሰ ጡር ሴት። ከትዳሯ የተፋታች ሴት ደግሞ በህልሟ ከአፍንጫ የሚወጣ ደም ካየች ይሄ ፍቺ ለሷ ደግሞ ምንድን ነው የሚሆነው? በከፍተኛ ሀዘንና በተስፋ መቁረጥ ስሜት ውስጥ ያደረባትን ጭንቅ እንደምታስወግድ ወይም ጭንቀት እንደምታስወግድ ይጠቁማል። ነገር ግን ከአፍንጫ የሚወጣው ደም ወፍራም ከሆነ፣ እንደዚህ ሲወጣት ያየችው ወፍራም ከሆነ፣ ይሄ ፍቺ የሚሆነው ምንድን ነው? ወፍራም ከሆነ ይሄ አሳዛኝ ክስተቶች እንደሚደርስባትና አንዳንድ መጥፎ ክስተቶች እንዳሳለፈችና ወይም መጀመሪያም አንዳንድ ክስተቶች፣ መጥፎ ክስተቶች አሳልፋለች። አሁን ደግሞ አንድ ተጨማሪ መጥፎ ክስተቶች ወይም አንዳንድ ክስተቶች እንደሚከሰትባትና ወደ ፈጣሪ መታገስ ወይም ደግሞ በትዕግስት ፈጣሪዋን መጠበቅ ወይም ጸሎት ማድረግ እንዳለባት ነው። በህልሟ ደሙ ወፍራም ከሆነ ከአፍንጫዋ የሚወጣው ደም ማለት ነው። ለተፈታች ሴት ጭንቀት ከዚህ በፊት እንዳለባት እንደገና አሁንም ጭንቀት እንዳለባት ነው። እሺ፣ በህልም ውስጥ ከአፍንጫዋ የሚወጣው ህልም ደግሞ፣ ህልም አልኩ ይቅርታ፣ ከአፍንጫ የሚወጣው ደም በህልሟ ድጋሜ ይህ በህይወቷ ውስጥ በተሻለ ሁኔታ ላይ ለውጥ እንደሚመጣ ያመላክታል። ቀጠን ያለ ከሆነ፣ ከወፍራም ውጪ normal ደም ከሆነ በህይወቷ ላይ ምንም ከዚህ ከጭንቀት፣ ከሀሳብ፣ ከውጥረቱ የተወሰነ ትንሽ ለውጥ ይመጣል ነው። ብዙ ጊዜ የተፈታች ሴት ላይ ህልም እኔ ልብ እንዳልኩት ከሆነ ከተፈታችው ትዳሯ የተነሳ ብዙ ችግሮች እንደምታሳልፍ አድርገው ነው የሚፈቱት ማለት ነው። ማንኛውም ህልም ለተፈታች ሲሆን ከጭንቀቷ ከችግሯ ጋር ነው የሚያያይዙት ማለት ነው። እናም ደምም ካየች አሁን እንደነገርኳችሁ ነው ፍቺው ማለት ነው። አንድ ወንድ ደግሞ ወንድ በህልሙ ከአፍንጫው ደም ሲወጣ ካየ ይህ የሚያመላክተው ሲያሰቃየው የነበረውን የስነ ልቦና ውጥረት፣ እያስከተለ ያለውን ችግርና ጭንቀት መጨረሻውን ወይም ደግሞ ሊወገድ እንደሆነ አመላካች ነው ማለት ነው። ደም እንዲሁ ሲወጣ ከአፍንጫው አንድ ወንድ ካየ በጣም ጭንቀት፣ ውጥረት፣ በቃ በብዙ እንትን የተሞላ ህይወት ነበር የሚያሳልፈው። ያ አሁን እየተቃለለለት እንደሚሄድ ያመላክታል። ነገር ግን ይላል ከአፍንጫው የሚወጣው ደም ምናልባት በድብድብ ከሆነ፣ ሰው ደብድቦት ከሆነ አፍንጫው እየደማው፣ ይሄ ፍቺ የሚሆነው ይሄን አላሚ የሚያሴሩ ወይም ደግሞ ለሱ መጥፎ ማድረግ የሚፈልጉ ሰዎች አሉ በዙሪያው ማለት ነው። ምክንያቱም አፍንጫው በህልሙ ሲደማ ሰው ደብድቦት ከሆነ፣ አፍንጫ ሲደማ ያየ በድብድብ ምክንያት የደማ ከመሰለው፣ ምናልባት ሰው ሲደበድበው ላያይ ይችላል በህልሙ፣ ግን አፍንጫ የደማ ብሎ በህልሙ ሲያይ በሰው ድብደባ ምክንያት ከመሰለው ወይም ደግሞ ሰው እየደበደበው ከሆነ ከአፍንጫው የወጣው፣ ይሄ ማለት ፍቺው ምንድነው? ይሄ አላሚውን በዙሪያው መጥፎ ሊያደርጉበት የሚያስቡ፣ ሴራ የሚጠነስሱ መጥፎ ሰዎች ከዙሪያው አሉ ማለት ነው። ለአንድ ወንድ እና በሱ መጥፎ ሴራ ያሴሩበታል ማለት ነው። ሌሎቹ አንዳንድ ፈቺዎች ደግሞ ምን ብለዋል? ከአፍንጫ የሚወጣው normal ደም ወይም እንዲሁ ደም በህልም ማየት የብዙ መልካምነትና የተትረፈረፈ ኑሮ መምጣትን ከሚያሳዩ ከሚፈለጉ ህልሞች አንዱ ነው ብለው ፈተውታል ማለት ነው። እንዲሁ normal የሚወጣ ደም። አንድ ባለትዳር ወንድ በህልም ውስጥ ደም ከአፍንጫው ሲወጣ ካየ ይህ የብዙ የትዳሮች አለመግባባቶችና በእሱና በሚስቱ መካከል አለመግባባት እንዳለም ያሳያል ማለት ነው። እናም በግል ችግራቸው ውስጥ በጥበብና በማስተዋል እርምጃ መውሰድ እንዳለበት ያስጠነቅቀዋል። አንድ ባለትዳር ወንድ ከአፍንጫው ብዙ ደም ሲፈስ ካየ ሚስቱና እሱ ጋር አለመግባባት ችግር ሊፈጠር ስለሆነ ነገሮችን ስትወስን በጥንቃቄ በማሰብ ወስን እያለህ ነው ህልሙ ማለት ነው። አንድ ወንድ ከአፍንጫው ብዙ ደም ሲፈስ ካየ፣ ልብ ብላችሁ ካዳመጣችሁ ብዙ ደም ሲፈስና ደም ሲፈስ አንድ አይደለም። Normal እንዲሁ ደም ሲፈስ ፍቺው ጥሩ ነው የሚሆነው። ብዙ የበዛ ደም ደግሞ ከአፍንጫችሁ ሲፈስ ካለማችሁ ደግሞ ፍቺው ጥሩም ብዙ ያልሆነ ነው አሁን እንደምፈታው ማለት ነው። እና አንድ ወንድ ካፍንጫው ብዙ ደም ሲፈስ ካየ እና ምንም አይነት ህመም ካልተሰማው ይህ የሚያመላክተው በቅርብ ሰው አሳልፈው እንደሚሰጡት፣ የቅርብ ሰዎች ለሆነ ነገር አሳልፈው እንደሚሰጡት፣ እንደሚከዱት ወይም አሳልፈው እንደሚሰጡት ያመላክታል ማለት ነው። ለአንድ ወንድ ጥንቃቄ ማድረግ እንዳለበት ነው። ከብዙ ደም ካፍንጫው ከወጣ ምናልባት ሊያጋፍጡት አለ አይደለ፣ ለአለቃ፣ ለአሰሪ፣ ለሆነ ነገር፣ የሆነ ነገር የተደበቀ ነገር እንዲህ እኮ አድርጎ ነበር ብለው አሳልፈው ሊያጋልጡት እንደሆነ ወይም አሳልፈው ሊሰጡት እንደሆነ ያመላክታል ማለት ነው። አንድ ወንድ ህልም አላሚ ከአፍንጫው ደም ሲፈስ አይቶ በዛው ደግሞ ደም እየፈሰሰ ከባድ ህመም ከተሰማው፣ በጣም ህመም ከተሰማው ማለት ነው፣ ይሄ ፍቺ የሚሆነው ብዙ ኃጢአቶችና ብልግና እየፈጸመ መሆኑን ያሳያል። ወደ ፈጣሪ ቅጣት ከማድረሱ በፊት የሚያደርገውን ነገር ማቆም አለበት። ብልግና እየሰራ የሚያደርገው ነገር መጥፎ ነገር አለ ማለት ነው። እጅግ በጣም ደም እየፈሰሰው በጣም ህመም ከተሰማው ይሄ የፈጣሪ ሳይቆጣበት በፊት እንዲመለስ ብለው ተርጉሞታል ማለት ነው። ሌሎቹ ተርጓሚዎች ደግሞ በህልም ውስጥ ከአፍንጫና ከጆሮ የሚወጣ ደም ማየት ህልም አላሚው የህይወቱ በተሻለ ሁኔታ እንደሚለወጥና ማንኛውም ህልም አላሚ ማለት ነው ተደራሽ በሆነ ወይም በቂ በሆነ ቁሳዊ ወይም ገንዘብ እንደሚያገኝ፣ በቂ የሆነ መተዳደሪያ እንደሚያገኝ ያሳያል ማለት ነው። እናም ይሄን ከጆሮም ከአፍንጫውም በአንድ ጊዜ ደም ሲፈስ ያየ ሰው የኑሮ ህይወት ሁኔታው ይጨምርለታል። በመጪው ጊዜ ደግሞ ህልም አላሚው ጥሩ ነገሮች ወደ ህይወቱ ይመጣሉ። ቀጣዩ ጊዜ ኑሮ ይጨምራል። ለምሳሌ የሆነ ስራ ሰርቶ ከሆነ ገቢ የሚያገኘው ተጨማሪ መንገድ ይከፈትለታል። በዛም በዚህም ገቢ ይመጣል። ኑሮ ይጨምራል ማለት የኑሮ እንትን ይጨምራል ማለት በዛም በዚህም ገቢ ወይም ገንዘብ ገቢ ይመጣለታል ማለት ነው። ለማንኛውም ሰው ነው መጨረሻ ላይ የተናገርኩት። እሺ። ህልም አላሚው ከአፍንጫ ውስጥ ደም ሲወጣ፣ ህልም አላሚዋ ከአፍንጫዋ ደም ሲወጣ ሴት ናት። ግን በህልሟ በአንድ በኩል፣ በዚህ በኩል፣ በዚህ ሳይሆን እስካሁን በሁለቱም አፍንጫ ነው። ግን እንትን እንዲህ ነው እንዲህ ነው አላለም። አሁን ደግሞ በአንድ በኩል አንድ ያላገባችም ልትሆን ትችላለች። ብቻ ሴት በአንድ በኩል አፍንጫዋ ደም ሲወጣ ካየች ይሄ ፍቺ የሚያሳየው ብዙ ግፊቶች እና የህይወት ሸክሞች እንዳለባት ወይም ደግሞ የህይወትን ሸክም ወይም ግፊቶችን እንደተሸከመች፣ ጠንካራ ስብዕናም እንዳላት ያመላክታል ማለት ነው። ምናልባትም ደግሞ በአንድ በኩል በደም ሲፈሳት፣ በአንድ በኩል ብቻ በአፍንጫ ደም ሲወጣ ለነጠላ ሴት ለፈጣሪ ለመታዘዝ ወይም ደግሞ አምልኮን ኢባዳን ለማድረግ ፍላጎት እንዳላትም ያመላክታል ማለት ነው። አንዳንዴ የሰይጣን የሚወሰውሳትን ወይም ደግሞ ይሄ መጥፎ የሰይጣን ሀሳቦችን እንደማትቀበልና ወደ ፈጣሪዋ ለመቅረብ ፍላጎት እንዳላት ያመላክታል። በአንድ በኩል ብቻ ደም ሲፈሳት ያየች ሴት ማለት ነው። ሌላው ደግሞ በአንድ በኩል ከአፍንጫ ውስጥ ደም ሲወጣ ማየት ይቺው ልጅ በህልሟ ውስጥ የሆነ አስፈላጊ ጠቃሚ ነገር፣ ለምሳሌ በአንድ በኩል ተጨማሪ ፍቺ ማለት ነው። በአንድ በኩል በአፍንጫዋ ደም ሲወጣ ያላገባች ወይም ያገባች እርግጠኛ አይደለም፣ ብቻ ሴት ሲወጣ ካየች ማለት ነው በህይወቷ ወይም ጠቃሚ ነገር እንዳደረገች ወይም ደግሞ የሆነ ጥሩ ነገር እንዳደረገችም ይገልጻል ማለት ነው። እሺ፣ ህልም አላሚው በሚመጣው ሌላው ደግሞ በህልም ከአፍንጫና ከአፍ የሚወጣ ደም፣ በነገራችን ላይ ከአፍ የሚወጣ ለብቻው ቪዲዮ እሰራለሁ። ግን አሁን እዚህ ላይ ድንገት የተገኘው ምንድነው? ከአፍም ከአፍንጫም የሚወጣን ደም በህልም ማየት የገንዘብና የጤና መበላሸትን የሚያስከትሉ ብዙ ድንገተኛ ክስተቶች ህልም አላሚው እንደሚያሳልፍ ያመላክታል ማለት ነው። አንድ ህልም አላሚ ከአፍና ከአፍንጫ በአንድ ጊዜ በህልሙ ደም ሲፈሰው ካየ የጤናውን የህይወቱን ሊሆን ይችላል የሚያበላሽበት አንዳንድ ክስተቶች እንደሚመጣ ወደ ህይወቱ ያመላክታል ማለት ነው። ምናልባት እቺ ባለራዕይ ሴት ከአፍንጫዋና ከአፏ የሚመጣን ደም ማቆም ወይም መጥረግ ወይም ማቆም ማስቆም ከቻለች ይሄ የሚያመላክተው ለረጅም ጊዜ ሲያሰቃያት የነበረውን ችግሮችና ቀውሶች ሁሉ ማብቃቱን ያመላክታል ይላል። ነገር ግን ከህልም አላሚዋ ከአፍንጫና ከአፏ የሚፈሰውን ደም ማስቆም ካልቻለች ደግሞ ይህ ምንድነው? በህልሟ ውስጥ ከቤተሰቧ ፍቅር እንደምታጣ ወይም ደግሞ ከቤተሰብ አባል ጋር ምንም አይነት መዋደድ እንደማይኖራት፣ ያለ እንደሚቃረኑ አላለ ከቤተሰብ ጋር ፍቅር ማጣት እንደማይዋደዱ ያመላክታል ማለት ነው። ደሙን ማስቆም ካልቻለች በህልሟ ልታስቆመው ስትል አልቆምም እያለ ካስቸገራት የቤተሰብን ፍቅር እንዳጣች ወይም ከቤተሰብ ጋር ምንም አይነት ፍቅር እንደሌላት ያመላክታል ማለት ነው። እሺ።
ሌሎቹ ፈቾች የሚገርማችሁ ሁሉም ፈቾች የተለያዩ ፍቺ ነው ያላቸው። እስካሁን ጥሩ ፍቺ ይዘን የመጣ ነው አይደለ? አልናቡሊስ የተባለው ደግሞ ህልም ፈቺ ምን ብሏል? ከአፍንጫ ደም እየፈሰሰ እንደሆነ ያየች ነጠላ ሴት ጥሩ ውጤት ከሌላቸውና የህልሙ ባለቤት በሚቀጥሉት ቀናት ጸጸት የሚያስከትላትን የማይፈልጉ አንዳንድ ነገሮች እየሰራች እንደሆነ ያመላክታል ብሎ ይሄኛው ፈቺ ደግሞ ፈቶታል። ቅድም ግን ፈቺው ምን ብሏል? በአፍንጫ ደም ሲወጣ መልካም ነገሮች ወደ ህይወቷ ይመጣሉ ብሎ ፈቶታል። ያው ሁላቸውም ህልም ፈቾች የተለያየ አፈታት አላቸው። በእርግጥ እኔ የአንዱን ፈቺ ብቻ ነው የሚይዘው እንጂ ሶስት አራቱን በአንዴ ቀላቅዬ አላመጣም። አንዳንዴ ግን ያጋጥማል፣ ከመሀል ይገባል ማለት ነው። እሺ፣ ይኸው ሌላ ኢብን ሲሪን የሚባለው ህልም ፈቺ ደግሞ ከአንድ ሰው የሚወጣ ደም እይታ እንዲሁ ደም ሲፈሳ የመልካምነትና የመተዳደሪያ ነገር እንደሚመጣ፣ በቀጣዩ ጊዜ ወደ ህይወቱ መልካም ነገሮች እንዳይመጡ፣ መተዳደሪያ መልካም ነገር እንዳይመጣ ብሎ ደግሞ እሱ ፈቶታል ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ ከአፍንጫ የሚወጣ ደም ይሄን ይመስላል። የቀጣዩ ቪዲዮ ደግሞ ከአፍ ደግሞ ለብቻ ሲወጣ ምን እንደሚሰጥ ደግሞ እናያለን። ስለተከታተላችሁን ከልብ አመሰግናለሁ። Like ማድረጋችሁን እንዳትረሱ። ደህና ቆዩ።